ሰላም ጤና ይስጥልኝ። ይህ አሪቲቪ ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የተባበሩት መንግስታት ድርጅት ተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት የኢትዮጵያን የድርቅ ሁኔታ በመገምገም ባቀረበው ሪፖርት በቀጣዮቹ 120 ቀናት ውስጥ ከዓለም አቀፉ ማህበረሰብ የሚፈለገው የምግብ እርዳታ ካልደረሰ 10.2 ሚሊዮን ተረጂዎች የሚቀምሱት እንደማይኖራቸው አስታወቀ። ጥር 22 ቀን 2008 አዲስ አበባ ውስጥ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን አዳራሽ በኢትዮጵያ ከድርቅ ጋር በተያያዘ የተከሰተውን ሰብአዊ ቀውስ አስመልክቶ በተዘጋጀው የውይይት መድረክ ላይ የተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ሪፖርቱን አቅርቧል። በዚህ የውይይት መድረክ ላይ የተመድ ዋና ጸሐፊ ባንኪሙን፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የዓለም የምግብ ድርጅት ስራ አስፈጻሚ ዳይሬክተር፣ ዩኤስኤድ ዋና አስተዳዳሪና ሌሎችም ተገኝተዋል። በበልግ ወቅት የዝናብ እጥረትና በኤልኒኖ ምክንያት በበርካታ የአገሪቱ ክፍሎች የክረምት ወቅት ዝናብ መቅረቱን ያስታወሰው ሪፖርቱ እንደ አውሮፓውያን አቆጣጠር 2015 ጥር ወር 2.9 ሚሊዮን የነበረው የተረጂዎች ቁጥር በአንድ ዓመት ጊዜ ውስጥ ወደ 10.2 ሚሊዮን እንደሚደርስ ተንብዮአል። በዚህ መሰረት በእጅጉ የተጎዱ ህጻናት ቁጥር 450 ሺህ መድረሱን አስታውቋል። የኢትዮጵያ መንግስት በድርቅ የተጎዱ ዜጎችን ለመደገፍና በዓለም አቀፍ ማህበረሰቡ የዘገየ የእርዳታ አቅርቦት የተፈጠረውን ክፍተት ለመሙላት የልማት ስራዎቹን እስከ ማጠፍ በመድረስ ከ300 ሚሊዮን ዶላር በላይ ከውስን ሀብቱ ማውጣቱን ሪፖርቱ ይገልጻል። ኢትዮጵያ እንደ አውሮፓውያን አቆጣጠር ከጥር 2016 ጀምሮ ችግሩን ለመቋቋም 1.4 ቢሊዮን ዶላር የሚያስፈልጋት መሆኑን ለዓለም አቀፉ ማህበረሰብ ብታስታውቅም ከዚህ ውስጥ ማግኘት የቻለችው 42 በመቶውን ብቻ እንደሆነ ሪፖርቱ ይጠቁማል። ዓለም አቀፉ ማህበረሰብ ከቀናት ግፋ ቢል ከሳምንታት በኋላ ኢትዮጵያ የሚያስፈልጋትን እርዳታ ማንቀሳቀስ ካልጀመረ የዓለም ግዙፉን ሰብአዊ ቀውስ ችላ እንዳለና በዚህም ከወቀሳ እንደማያመልጥ ግልጽ ነው ይላል ሪፖርቱ። አሁን በእጅ የሚገኝ የምግብ እህል እስከ ሚያዝያ ወር አጋማሽ ድረስ ብቻ የሚያደርስ መሆኑን፣ ከዚህ በኋላ ግን 10.2 ሚሊዮን የሚሆነው እርዳታ ፈላጊ ሕዝብ የሚቀምሰው እንደማይኖር ያስረዳል። በዚህ ውይይት ላይ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንንም ዓለም አቀፉ ማህበረሰብ በፍጥነት የእርዳታ ምላሽ እንዲሰጥ ጥሪ አቅርበዋል። የተመድ ዋና ጸሐፊ ባንኪሙን በበኩላቸው ዓለም አቀፉ ማህበረሰብ ከኢትዮጵያውያን ችግር ጎን ሊቆም ይገባዋል ብለዋል። በኢትዮጵያ የተከሰተው ድርቅ መጠን የማንኛውንም መንግስት አቅም የሚፈትን በመሆኑ በፍጥነት ምላሽ እንዲሰጥ የጠየቁት ሚስተር ባንኪሙን የኢትዮጵያን ሕዝብና መንግስት በችግራቸው ወቅት መርዳት ቃላችንን በመጠበቅ ረገድ የምንፈተንበት ነው ማለታቸውን ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። ጥር 21 እና 22 ቀን 2008 በአዲስ አበባ የተካሄደው የአፍሪካ የመሪዎች ጉባኤ ኢትዮጵያ ለ2 ዓመታት አፍሪካን በመወከል በተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት ውስጥ እንድትሳተፍ ወሰነ። የአፍሪካ ህብረት የመሪዎች ጉባኤ ውሳኔውን ያቀረበው የህብረቱ የስራ አስፈጻሚ ምክር ቤት ማለትም የየሀገሮቹ የውጭ ጉዳይ ሚኒስተሮች ኢትዮጵያ በተመድ የጸጥታው ምክር ቤት ቋሚ አባል ለመሆን ህብረቱ እጩ እንዲያደርጋት ያቀረበችውን ጥያቄ ከተቀበለ በኋላ ነው። የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል ይህንን ውክልና ለማግኘት ለአንድ ዓመት ያህል ከፍተኛ የዲፕሎማሲ ዘመቻ ውስጥ እንደነበር ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። የዚህ ዘመቻ አካል የሆነውና ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተሳተፉበት አንደኛው ዘመቻ እንደ አውሮፓውያን አቆጣጠር በመስከረም ወር 2015 በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ነው። በዚህ ጉባኤ ላይ ንግግር ያደረጉት ጠቅላይ ሚኒስትር ኃይለማርያም የተባበሩት መንግስታት ድርጅት በአጠቃላይ በተለይም የድርጅቱ የጸጥታ ምክር ቤት መዋቅራዊ ለውጥ ሪፎርም ያስፈልጋቸዋል ማለታቸው ይታወሳል። ኢትዮጵያ የተመድ መስራች ከሆኑት አገሮች መካከል አንዷ እንደመሆኗ ከዚህ የተመድ ተልዕኮና መርህ እንዲሳካ የራሷን አስተዋጽኦ እያደረገች እንደምትገኝ፣ በተለይ በሰላም ማስከበር ረገድ ለተመድ የሰላም ተልዕኮችን ትልቁን የሰራዊት ቁጥር ካዋጡት ሀገሮች መካከል ሁለተኛ ደረጃ እንደምትገኝ ገልጸው ነበር። በዚህም የተነሳ አፍሪካ በተመድ የውሳኔ ሰጭነት አካላት ውስጥ በተለይም በጸጥታው ምክር ቤት ውስጥ በቋሚነት ልትወክል እንደሚገባው ተናግረው ነበር። ይህንን ተጽዕኖ ለመፍጠር የአፍሪካ ህብረትን ሙሉ ውክልናን ለማግኘት ያደረገችው ጥረት በ26ኛው የአፍሪካ የመሪዎች ጉባኤ ላይ ተሳክቷል።
በዚህ ጉባኤ ላይ ተሰናባቹ የአፍሪካ ህብረት ሊቀመንበር የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ባደረጉት ንግግር ያደጉ ሀገሮችን በሁሉም የዓለም ማህበረሰብ ጉዳዮች ጣልቃ የሚገቡ ሲሉ የዘለፏቸው ሲሆን የአፍሪካን በተመድ ውስጥ ያለመካተትንም ወቅሰዋል። ከዚህ በተጨማሪ 26ኛው የአፍሪካ የመሪዎች ጉባኤ የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት የአፍሪካ እጩ እንዲሆኑ መወሰኑን ዮሐንስ አንበርብር ዘግቧል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ1967 እና በ1989 ሁለት ጊዜ የተመድ የጸጥታው ምክር ቤት ቋሚ ያልሆነ አባል እንደነበረች አይዘነጋም። ባለፉት 2 ዓመታት በተካሄደ ጥናት መሰረት የአሜሪካ ኢንቨስተሮች በኢትዮጵያ ውስጥ በተለያዩ ኢንቨስትመንትና የንግድ መስኮች ከ4 ቢሊዮን ዶላር በላይ ኢንቨስት ማድረጋቸው ተገለጸ። የአርነስት ኤንድ ያንግ managing partner አቶ ዘመዴነህ ንጋቱ ይህን ያስታወቁት ለ10ኛ ጊዜ የአፍሪካ ኮርፖሬት ምክር ቤት የተባለ መቀመጫውን አሜሪካ ዋሽንግተን ዲሲ ያደረገው ድርጅት በአዲስ አበባ እያካሄደው ባለው የአሜሪካና አፍሪካ የንግድ መድረክ ስብሰባ ወቅት ነው። የአሜሪካና የአፍሪካ የንግድ መድረክ ከጥር 24 ቀን 2008 ጀምሮ በአዲስ አበባ እየተካሄደ ሲሆን መድረኩን በይፋ የከፈቱት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። በመክፈቻ ንግግራቸው የአሜሪካ ባለሀብቶች መዋለ ንዋያቸውን በአገሪቱ እንዲያፈሱ ጥሪ አቅርበዋል። ከዚህ በተጨማሪ ከአሜሪካ ቀጥታ የውጭ ኢንቨስትመንትን ለመሳብ የኢንቨስትመንት ምህዳሩን የተመቻቸ ለማድረግ ቃል የገቡ ሲሆን በተለይም የቴሌኮም አገልግሎቱን እንደምታሻሽል ፍንጭ ሰጥተዋል። ጠቅላይ ሚኒስትር ኃይለማርያም የአሜሪካ ባለሀብቶች ከማዕድናት ዘርፍ በተጨማሪ በጨርቃጨርቅ፣ በቆዳ፣ በግብርናና በግብርና ማቀነባበሪያ፣ በታዳሽ ኃይል፣ በመንገድና በባቡር መስመር ዝርጋታዎች ቢሳተፉ የተሻለ ተጠቃሚ እንደሚሆኑ ለተሰብሳቢዎቹ አስረድተዋል። የአፍሪካ ኮርፖሬት ምክር ቤት እንዲህ አይነት ስብሰባ በ2 ዓመት አንዴ የሚካሄድ ሲሆን ዋና ዓላማው ሀገሪቱን ከአሜሪካ ኢንቨስተሮች ጋር በማገናኘት ቢዝነስ ኢንቨስትመንት እንዲጠናከር የሚያደርግ ድርጅት መሆኑን የናምን አሸናፊ ዘገባ ያስረዳል። በተጠናቀቀው ግማሽ ዓመት ከማኒፋክቸሪንግ ወጪ ንግድ ይጠበቅ የነበረው ውጤት ከተገመተው በታች መሆኑን የኢንዱስትሪ ሚኒስቴር አስታወቀ። ሚኒስተሩ ሰሞኑን የ6 ወራት የስራ አፈጻጸሙን ከኢንዱስትሪ ተወካዮች ጋር በመከረበት ስብሰባ ላይ እንደገለጸው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የውጭ ምንዛሬ ግኝቱ ከ0.3 በታች ወርዷል። ኢንዱስትሪ ሚኒስቴር ለማኒፋክቸሪንግ ዘርፍ የዚህን ዓመት እቅድ ሲነድፍ የፋብሪካዎች የማምረት አቅም ከፍ እንደሚል ገምቶ የነበረ ቢሆንም ውጤቱ ግን ከተገመተው በታች ሆኖ ተገኝቷል። ለእቅዱ አለመሳካት የቀረቡት ምክንያቶች የኤሌክትሪክ ኃይል መቋረጥ፣ የጥሬ ዕቃ አቅርቦት እጥረት፣ የውጭ ምንዛሬ እጥረትና የምርቶች የጥራት ደረጃ ዝቅተኛነትና የገበያ እጦት ናቸው። በውይይቱ ወቅት የኢንዱስትሪ ሚኒስትሩ አቶ አህመድ አብተው እነዚህን ችግሮች ለመፍታት መንግስት የተለያዩ እርምጃዎችን በመውሰድ ላይ እንደሚገኝ መናገራቸውን ውድነህ ዘነበ ዘግቧል። የኢትዮጵያ ደረጃዎች ኤጀንሲ የብሔራዊ የደረጃዎች ምልክት የመጠቀም ፈቃድ ሰጥቷቸው የነበሩ ዘጠኝ የምግብ ዘይት ፋብሪካዎችን ምልክቱን የመጠቀም ፈቃዳቸውን ሰረዘ። የኢትዮጵያ የደረጃዎች ኤጀንሲ ይፋ እንዳደረገው ዘጠኙ የምግብ ዘይት ፋብሪካዎች የብሔራዊ የደረጃዎች ምልክት የመጠቀም ፈቃድ ሰጥቷቸው የነበረ ቢሆንም ምልክቱን ለመጠቀም የገቡትን ግዴታ ሊያሟሉ ባለመቻላቸው ፈቃዳቸውን ሰርዟል። ዘጠኙ የምግብ ዘይት ማምረቻዎች የብሔራዊ ደረጃዎች ምልክትን ለመጠቀምና ፈቃድ ለማግኘት የሚያስችላቸውን መስፈርት በማሟላታቸው የካቲት 11 ቀን 2006 ፈቃድ አግኝተው ነበር። ሆኖም የብሔራዊ ደረጃዎች ምልክት የመጠቀም ሰርተፍኬት ከኢትዮጵያ ተስማሚነት ምዘና ድርጅት ከተሰጣቸው በኋላ ግን የገቡትን ግዴታ ሊያሟሉ ባለመቻላቸው እርምጃ እንደተወሰደባቸው የኤጀንሲው የኮሚኒኬሽንና የሕዝብ ግንኙነት አገልግሎት ኃላፊ አቶ ይስማ ጅሩ ለሪፖርተር ገልጸዋል። በኤጀንሲ ውሳኔ ምልክቱን እንዳይጠቀሙ ፈቃዳቸው የተሰረዘባቸው ፎህ ኢንተርናሽናል አግሮ ፕሮሰሲንግ፣ ገቦ የምግብ ዘይት ፋብሪካ፣ ጉታ ዳቦ የምግብ ዘይት ፋብሪካ፣ ኩዩ የምግብ ዘይት ፋብሪካ፣ ሙላት አበጋዝ፣ ኦስማን አብዲ፣ አስማማው ሙሄ፣ ይርጉ ፍስሐና ኤርሚያስ ተስፋ የተባሉት የምግብ ዘይት ፋብሪካዎች ናቸው።
ኤጀንሲው ፈቃድ መስጠትና ደረጃውን ያልጠበቀ ምርት ሲገኝ ደግሞ ፈቃድ መሰረዝ ኃላፊነቱ በመሆኑ ወደፊትም ከተቀመጠው ደረጃ በታች ያሉ ምርቶችን በሚያቀርቡ ላይ እርምጃው እንደሚቀጥልም የኤጀንሲው መረጃ ያስረዳል። ኤጀንሲው የዘይት ፋብሪካዎቹ ምልክቱን እንዳይጠቀሙ ያግድ እንጂ ስራ እንዲያቆሙ ክልከላ አላደረገም። ይህንን ማድረግ የሚችለው ሌላ አካል እንደሆነ ያስታወቁት አቶ ይስማ ዋናው ጉዳይ ህብረተሰቡ መረጃውን አውቆ የጥራት ደረጃ ያላቸውን ምርቶች እንዲጠቀም ለማድረግ እንደሆነ መግለጻቸውን ዳዊት ታዬ ዘግቧል። በእስር ላይ የሚገኙት የአክሰስ ሪል ስቴት መስራች አቶ ኤርሚያስ ጠቅል አመልጋ ለሶስተኛ ጊዜ በፌዴራል የመጀመሪያ ፍርድ ቤት ቀርበው መርማሪ ቡድኑ ከጠየቀባቸው የ14 ቀናት የጊዜ ቀጠሮ 10ሩ ተፈቀደለት። የተከሳሽ ጠበቃ አቶ ሞላ ዘገየ ደንበኛቸውን ዋስትና የሚከለክል አንዳችም ሕጋዊ መሰረት ስለሌለ ውጪ ሆነው እንዲከራከሩ ያቀረቧቸው በርካታ ነጥቦች በፍርድ ቤቱ ተቀባይነት አላገኙም። የአቶ ኤርሚያስን ጠበቃና የመርማሪ ቡድኑን ጥያቄ ያዳመጠው ፍርድ ቤቱ ያላጠናቀቀው ምርመራ እንዳለው ጠቅሶ የጊዜ ቀጠሮ የጠየቀውን የመርማሪ ቡድን ጥያቄ ወደ 10 ቀናት ቀንሶ ብይን መስጠቱን ታምሩ ጽጌ ዘግቧል። ለአክሰስ ሪል ስቴት ቤት ገዢዎች ብሶት ምላሽ ለመስጠት መንግስት በፈቀደው መሰረት ወደ አገር ቤት የተመለሱት አቶ ኤርሚያስ መፍትሄ ሊያስገኙ አልቻሉም ተብለው በቁጥጥር ስር መዋላቸው ይታወሳል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ማግኘት ይችላሉ። ጤና ይስጥልኝ።